ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የማሳያችሁ የጥቁር ጤፍ ቂጣ የቁርስ። ጥቁር ጤፍ ለጤና በጣም ተስማሚ ነው። በጣም ቆንጆ ነው። እንዴት ነው ጥቁር ጤፉን iron አለ፣ ብዙ ነገር አለ እና ቂጣ ጨጨብሳ ወይም ቂጣ ለቁርስ እንዴት ሰርተን መመገብ እንደምንችል አሳያችኋለሁ። ቢገኝ ጥቁር ጤፍ በምንም ነገር ቆንጆ ነው። የጥቁር ጤፍ ጨጨብሳ ወይም ቂጣ ፍርፍር ይባላል እና አብኩቸዋለሁ። ዘይት፣ በርበሬ፣ ቅቤ ያስፈልገናል። አዘጋጅቻለሁ። ጨው ያስፈልገናል። ቂጣውን እንጋግርና አብረን ወደ ጨጨብሳው እንሄዳለን ማለት ነው። ዘይት ትንሽ እያደረጋል። ያው የጤፍ ቂጣ በጣም ለጤና ተስማሚ ነው። ከተገኘ አሪፍ ነው። አይገኝም እንጂ ለገንፎም ለዳቦም ከፍርኖ ዱቄት ይሄ iron አለው። በጣም ጥንቃቄ ያስፈልገዋል።
እሱ እስከሚቀዘቅዝ ዘይት አደርግበታለሁ። እስከዛ ያኛው እስከሚበስል እዚህ ጋር ቂጣችንን እናደርጋለን ማለት ነው። ዘይት ትንሽ፣ ቂቤ፣ በርበሬ አላበዛም። በርበሬ ለምን ልጆች ናቸው የሚመገቡ። ጨው አረጋለሁ። ከዛ ማስላለሁ። በጣም አሪፍ ነው። ይሄኛውን ቂጣ ልገልብጠውና ተመልሼ ቀኛ ቂጣ ስለሚመጣ ቀና ይቀራል።
ውድ ተመልካቾቼ፣ ይኸው የጥቁር ጤፍ ጨጨብሳ ወይም ቂጣ ፍርፍር እንደዚህ ሰርቼ አቅርቤያለሁ። እናንተም በየቤታችሁ ሞክሩት። አሁን ይሄ ለጤና በጣም ተስማሚ ነው። ስለተከታተላችሁኝ አመሰግናለሁ። ለቁርስ ብዙውን ጊዜ እንደዚህ ብንመገብ ጥሩ ነው። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ። መልካም ቀን። Like፣ subscribe፣ comment፣ share አድርጉ። ወዳችኋለሁ። ተባረኩ።